በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ታሪክ። የሰው ልጅ ሆይ ይህንን መጽሐፍ ብላ ተብሎ በሕዝቅኤል ምዕራፍ 3 ከቁጥር 1 እንደተነገረው መጽሐፈ ታሪክን ይዘንላችሁ ቀርበናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የወሩን ታሪክ እንጀምራለን። በወሩም በሶስተኛዋ ዕለት የምትውለውን በዓታ ለማርያም ድንግልን እናስባለን። በዓታ ለማርያም ድንግል። በሶስተኛዋ ቀን እመቤታችን ቅድስት ድንግል ማርያም ናት። ታሪኩም እንዲህ ነው። እናቷ ሐና አባቷ ኢያቄም ማርያምን ወልደው 3 ዓመት ሲሞላት ወደ ቤተ መቅደስ የገባችበት ቀን ነው። ማርያምም የእግዚአብሔር የስዕለት ልጅ ነበረችና እናቷ ቅድስት ሐና ልጅ የሌላት ስለነበረች ከቤተ እግዚአብሔር ተለይታ ትኖር ነበር። ከኢያቄም ከባሏ ጋርም እጅግ ባዘኑ ጊዜ እግዚአብሔርም ሐዘናቸውን ሰማ። ቅድስት ሐናም እንዲህ ብላ ለእግዚአብሔር ተሳለች። ልጅ የሰጠኸኝ እንደሆነ ለእግዚአብሔር አገልጋይ አደርጋለሁ አለች። እመቤታችን ቅድስት ድንግል ማርያምንም ወለደች። 3 ዓመት በቤቷ ውስጥም አሳደገቻት። ወደ ቤተ መቅደስም ወሰዷትና ሊቀ ካህናቱ ዘካርያስ ነበረና ወስደው እንካ ተቀበለን ቢሉት እኔ ምን አደርጋለሁ ብሎ መረዋት ደውል መጥቶ ሕዝብን ሰበሰበና ሐናና ኢያቄም ይችን ልጅ ለቤተ መቅደስ መባእ ሰጥተዋል፣ ምን ትሁን ምንስ ትብላ ብለው ሲጨነቁ ሳሉ መልአኩ ፋኑኤል ሰማያዊ መና በመሶበ ወርቅ ሰማያዊ ወይንም በወርቅ ጽዋ ይዞ ከሰማይ ወረደ። ከምድር ከፍ ብሎ ረቦ ቆሞ ዘካርያስም ሁልጊዜ ይወርድለት ነበርና ዛሬስ ከሕዝቦች መካከል ክብሬን ገለጸብኝ ብሎ ታጥቆ ቢቆም ራቀበት። ሕዝቡም በየተራ ቢቀርቡ ራቀባቸው። ሐናና ኢያቄምን ቢቀርቡ እንዲሁ ራቀባቸው። ሁሉም አፍረው ተመለሱና ምናልባት እግዚአብሔር የሚያደርገው አይታወቅምና ለዚህች ብላቴና እንደሆነ ብለው ሐናን እስኪ ከሕዝቡ ዘንድ አርቂያት አሏት። እርሷም ከሕዝቡ ዘንድ አርቃት ስትመለስ መልአኩ ፋኑኤል ወርዶ ግራ ክንፉን አንጥፎ ቀኝ ክንፉን ጋርዶ መግቧት አረገ። የምግቧ ነገር ከተያዘልንስ ብለው ከቤተ መቅደስ አስገብተዋት ተመለሱ። መባዬን ይዤ ወደ ቤትህ እገባለሁ፣ በመከራዬ ጊዜ በአፌ የተናገርኩትን በከንፈሮቼም ያልኩትን ስዕለት ለአንተ ሰጣለሁ። መዝሙር ምዕራፍ 65 ከቁጥር 13 እንደተነገረው። በዚህ ዕለትም በዚህች ዕለት በሶስተኛዋ ቀን አቡነ ዜና ማርቆስ እናስባለን። ታኅሳስ 3 ቀን የአቡነ ዜና ማርቆስ ዕረፍቱ ነው። አቡነ ዜና ማርቆስ ሀገሩ ዞረሬ ይባላል። አባቱ ዮሐንስ ይባላል። የአቡነ ጸጋ ዘአብ ወንድም ነው። እናቱ ማርያም ዘመዳ ትባላለች። የአቡነ ቀውስጦስ እህት ናት። በብስራተ ማርቆስ ወንጌላዊ የካቲት 24 ተጸንሶ ህዳር 24 ቀን ተወለደ። በተወለደ በሶስተኛው ቀንም ከእናቱ ጭን ወርዶ እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ ብሎ 3 ጊዜ ፈጣሪውን አመሰገነ። 40 ቀን ሲሞላቸውም ጥምቀተ ክርስትና ሊቀበል ወደ ቤተ ክርስቲያን በወሰዱት ጊዜ ካህናቱ በመጽሐፍ የሚያነቡትን መጽሐፈ ክርስትና እርሱ በቃሉ አደረሰ። ከውሃውም ሲከቱት ቆሞ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። የሚጠመቅበት ውሃም ፈላ። ጌታችን ሲጠመቅ የዮርዳኖስ ባህር እንደፈላ በማርቆስ ወንጌል ከምዕራፍ 1 ቁጥር 9 እንደተነገረው ካህኑ እንድርያስ የአቡነ ጸጋ ዘአብ ወንድም ሲሆን የ72 ዓመት አረጋዊም ነበረ። ይህንን በተመለከተም ጊዜ ፈርቶ ወደ ቤተ መቅደስ ሮጠ። ቅዱስ ሩፋኤልም ምን አስፈራህ? መላጣህን ቀብተው ቢሆን ኑሮ ጸጉር ባበቀለልህ ነበር አለው። ተጽናንቶም ሂዶ ከውሃው ጨልፎ መላጣውን ቢቀባው ጸጉር አበቀለለት። 5 ዓመት ሲሆነውም ወስደው ለመምህር ሰጡት። በ3 ዓመቱ ብሉይና ሐዲስን አውቋል። የጻድቅ የጻድቅ አፍ ጥበብን ያስተምራል፣ አንደበቱ ፍርዱን ይናገራል፣ የአምላኩ ሕግም በልቡ ውስጥ ነው ተብሎ በመዝሙር ምዕራፍ 36 ቁጥር 30 እንደተነገረው በ8 ዓመቱ ማዕረገ ዲቁና ለመቀበል ወደ አባ ጌርሎስ ሄደ። ተቀብሎም ሲመለስ ሳይንት ላይ ሽፍቶች አግኝተውት የእጁን በትር ሳይቀር ነጠቁ። ወደ እግዚአብሔር ቢያመለክትም በትሩ እባብ ሆኖ ሽፍቶችን ነድፎ ገደላቸው። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅም እንዲሁ ይሰቀል ዘንድ አለው እንዳለ በዮሐንስ ወንጌል ምዕራፍ 3 ከቁጥር 19 እንዲሁም በኦሪት ዘጸአት ከምዕራፍ 7 ቁጥር 8 እንደተነገረው እንዲህ ተአምር እየሰራ አድጎ 30 ዓመት ሲሆነው ማርያም ክብራ የምትባል ደግ ሴት አጭተው አጋቡት። ልማደ መርዓዊ ወመርዓትም ያድርሱ ብለው መጋረጃ ሲጥሉባቸው አንቺ እህቴ ይህ ዓለም ኃላፊ ጠፊ ነው፣ ምን ይረባልናል ብለን እናደርገዋለን አላት። እኔም ብንተወው እወዳለሁ አላትና በሌሊት ወጥቶ ሄደ። እንደ ገብረ ክርስቶስና እንደ አባ ሙሴ ስለ ስሜ ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም ርስትን የተወ ሁሉ 100 እጥፍ ዋጋ ያገኛል ያለውን የወንጌል ቃል በማሰብ በማቴዎስ ወንጌል በምዕራፍ 19 ቁጥር 29 እንዲሁም በሉቃስ ወንጌል ምዕራፍ 18 ከቁጥር 28 እንደተነገረው እሷንም መላእክት ጌቴሴማኒ አድርሰዋት 7 ዓመት በጾም በጸሎት ተወስና ኖራ ጥር 21 ቀን አርፋ እንደ ቅድስት ኤልሳቤጥ አናብስት ቀብረዋታል። ጌታም ስለ ንጽህናዋ ስለ ምናኔዋና ስለ ተጋድሎዋ 3 አክሊላትን አቀዳጅቷታል። አቡነ ዜና ማርቆስም መልአኩ ሀገረ ምሁር አድርሶት መስፍኑን አውጊት ስለ ኢየሱስ ክርስቶስ ራበኝ አብላኝ አለው። ኢየሱስ ክርስቶስ የምትለው እሱ ማን ነው አለ። ሰማይንና ምድርን በውስጣቸው ያሉትን ፍጥረታት ሁሉ የፈጠረ አንተንም እኔንም የፈጠረ ኃያል አምላክ ነው አለው። የአንተ ይሆናል እንጂ የእኔ አምላክስ ማኮስ ነው ብሎም መስፍኑ አውጊት መለሰ። እስኪ አሳየኝ ያለውና ከቤተ ጣዖቱ ወስዶ በእግሩ ቢረግጠው አሰጠመው። የአሕዛብ አማልክት ከወርቅና ከብር የተሰሩ ናቸው፣ ክፉ ሆነ መልካም ስራ መስራት አይችሉም እንዳለ ነቢዩ ኤርሚያስ በምዕራፍ 10 በቁጥር 5 ተበሳጭቶ አስሮት ሄደ። መልአኩ ፈታውና ስለ ኢየሱስ ክርስቶስ ብለህ አብላኝ ብሎ ጠየቀው። ኢየሱስ ክርስቶስ የምትለው ምን አድርጎልሃል አለው። አንተን ከባህር ያሰጥምልኛል አለውና ወዲያው ምድር አፏን ከፈተች። ከመካከላቸው ጥልቅ ቀላይ ባህር ታየ። እወጋለሁ ብሎ ጦሩን ሲያነሳ ከነጦሩ ሰጠመ። ወገኖቹ እኛ ሳምነናል እንዳንሞት አድነን እያሉ ተጯጯሁ። ቅስና ተቀብሎ ተመልሶ አጥምቋቸው ሚስቱም ከ7 ልጆቹ ጋር አምና ተጠመቀች። እርሱም ከ5 ዓመት በኋላ ጸልዮ አስነሳው። ፈውሱ ድውያነ አንስኡ ሙታነ፣ ድውያንን ፈውሱ ሙታንንም አንሱ ያለ ጌታ ዋጋ ያለ ዋጋ ያገኛችሁት ያለ ዋጋ ስጡ እንዳለ ጌታ ለሐዋርያት ብሎ ጌታ ለሐዋርያት በሰጠው ቃል መሰረት በማቴዎስ ወንጌል ምዕራፍ 10 ከቁጥር 8 አምኖ ተጠምቆ ብዙ የትሩፋት ስራን ሰርቷል። ከዚህም በኋላ ምድረ ጉራጌ ወርዶ ሕዝቡን አስተምሮ ወደ ሃይማኖት መለሰ። የአዳል ንጉሥ አብድልማልንም ከነ ሕዝቡ አስተምሮ አሳምኖ አጠመቀ። ያመነ የተጠመቀ ይድናል እንዳለ ጌታችን በማርቆስ ወንጌል ምዕራፍ 16 ከቁጥር 16 እንደተናገረው አቡነ ተክለ ሃይማኖት ከኢየሩሳሌም ከተመለሰ በኋላ ወግዳ በጾማዕተ እንዥራ አግኝቶት አንድ ቀን እንግዶች መጥተውበት እግር ሲያጥብ ጎንበስ ቀና ሲል የጣደው ፈላ። አነሳለሁ ብሎ ቢሰድ ፈጀው። ዋይ ያለና አቡነ ተክለ ሃይማኖት ከተግባር ቤት መጥቶ ዋይ ያለ እፍ ቢልበትም በአንድ የተፈወሰ። እዛም እንግዶች እያደነቁ ተመልሰው ያዩትን የሰሙትን ሁሉ ለመስፍኑ ለድል አሰገድ ነገሩት። የሚያመልከውም ጣዖት ነበርና አጠፋዋለሁ ብሎ ቆርጦ ተነስቶ ሄደ።
የቆመበትን ገደል ከሶስት ከፍሎ ጠንቋዮችን አስጥሞ ይህን አሳይቶ አሳምኖ አጠመቀና መለሰ። አቡነ ተክለ ሃይማኖትም በሚድ ጊዜ ማዕርገ ምንኩስናን ሰጥቶታል። መንገድ ሲጀምርም ዛፉ ድንጋዩ ሁሉ በግራ በቀኝ ሆኖ ተከተለው። በቃል ተናግሮም በቦታቸው አጽንቶ ሄደ። አቡነ ዜና ማርቆስም ማዕረገ ምንኩስናን ከተቀበለ በኋላ ደብረ ብስራትን ገድሞ እያስተማረ ሲኖር ብዙ ተአምራትን አድርጓል። በ200 አናብስት በ200 አናምርት ታጅቦ በደመና ተጭኖ ደቅ ደርሶ ተመልሷል። የአንበሳና ተኩላን ትረግጣለህ እንዳለ ዳዊት በመዝሙሩ ምዕራፍ 90 ቁጥር 13 እንደተናገረ። በሌላም ጊዜ ሄዶ ቅዳሴ ገብተው ሲቀድሱ ሲያቆርቡ ከደቀ መዛሙርቱ ብዛት ፀሐይ ልትገባ ሆነ። ወደ እግዚአብሔርም አመልክቶ መዛሙርቱ ወደ እግዚአብሔርም አመልክቶ አቀብለው እስኪፈጽሙ ድረስ ፀሐይ ባለችበት እንድትቆየ ተናገረ። ፀሐይም ባለችበት ቆየች። እንደ ኢያሱ እንደ አባ ገሪማ በ8 እንጀራ 800 መነኮሳትን መግበው 103 መሶብ ትራፊ አንስተዋል። እንደ ጌታ በማቴዎስ ወንጌል ምዕራፍ 15 ከቁጥር 32፣ በማርቆስ ወንጌል ምዕራፍ 6 ከቁጥር 41 ከዚህ እንደተነገረው ከዚህም የበዙ ተአምራትን ሲያደርግ ኑሮ በተስፋው ያመነ በኪዳኑ የተማጸነ ዋጋውን እንደማያጣ ጌታ ተስፋውን ነግሮት በተወለደ በ140 ዘመኑ በዚች ዕለት አርፏል። በማቴዎስ ወንጌል ከምዕራፍ 10 ከቁጥር 41 እንደተነገረው የእስክንድሪያው ሊቀ ጳጳሳትም አባ ዮሐንስ ለቀብሩ በሄዱ ጊዜ ደቀ መዛሙርቶቹ ሳይቀብሩ የቅዳሴ ጊዜ ደርሶባቸው ሊቀድሱ ቢሄዱ በሩ አልከፈትላቸው አለ። ሂደው ዜና ማርቆስን ቢማጸኑ ሊቀ ጳጳሳቱን አቁማችሁ ቅዳሴ ብትገቡ ደግ ነውን አላቸው። አሁንም ካለውበት አድርሱኝም አሏቸው። ወሰዷቸውም። አባ በጸሎትህ አትርሳኝም አሉት። ከዚህም በኋላ ገብተው ቀድሰው ቀብረውታል። በዓመቱ ፈቃደ እግዚአብሔር አድርሶት በዓሉን አክብረዋል። ንጉሱ እንድርያስ ይባል የነበረም አብሮ ተገኝቷል። መነኮሳቱም ሄደው ንጉስ ሊቀ ጳጳሳቱ ያለ ስንዴ አይመገብም፣ እኛ ደግሞ ያለ ገብስ የለንም አሉት። ከመስፍነ ብሔርም ላከበት። ንፉግ ነበርና የለኝም ብለው ይጠላኛል፣ በወስድለትም ነገ ከነገ ወዲያ አምጣ እያለ ያውከኛል ብሎ አይቶ ይናቀው እንጂ ብሎ ባሪያው የምትበላው ያልበሰለ ቂጣ አለ አለ። እርሷም አዎ ያልበሰለ ቂጣ አለ ትለዋለች። በመሰዋ ወርቅም አስይዞ ሄደ። ንጉስ ደስ ብሎት ልየው ልመርምረው ሳይል ወስዳችሁ ስጡት አለ። ወስደው ሰጡት። ቢያየው ያልበሰለ ቂጣ ነው። ንጉሳችሁ የሚመገበው ይህንን ነውን አላቸው። ሄደውም ስለምን እንዲህ አደረክብን አሉት። ሸፋፍኖ ቢያመጣውም ጥሩ መሰለኝ ብሎ ግረፉት አለ። በእውኑ እንዲህ የማደርግ ሁኜ ነውን? ይህች ባሪያዬ ከቤቴ ምንም ሳይጠፋ የምትመገበው ይህንን ነው። ይህንንም ያደረገችው እርሷ ነች አለው። እርሷንም ግረፏት አለ። ባላወቅኩት ባልሰራሁት ነገር እንዲህ እገረፋለሁን? አባቴ ፍረድልኝ አለች። ሁለት ጊዜ መትተዋት ሶስተኛ እንደግማታለን ሲሉ መግረፊያው ተበጥሶ ወደቀ። ያንንም መስፍን መብረቅ መትቶት በድንገት ሞተ። እየተደሰተች ቂጣዋን ይዛ ስትመለስ ነዳያን ስመ እግዚአብሔር ጠሩባት። እርሷም አልነፈገቻቸውም፣ ሰጠቻቸው። የተቀበላትም አንካሳ ነበርና እግሩ ድኖለት ይዞ ወደ ውስጥ ሮጠ። ሌሎቹም ንጉስ እርዳን፣ ንጉስ እርዳን፣ ንጉስ እርዳን ባሉ ጊዜ አስመጥቶ ቢያከፋፍላቸው ያን እየቀመሱ እውራን አይተዋል፣ ደንቆሮዎችም ሰምተዋል፣ የጻድቁ ኃይል ነውና።
ለቅኔ የሚያስነግረው በብስራተ ማርቆስ ተጸንሶ መወለዱ፣ በተወለደ ጊዜ በሦስተኛው ቀን ፈጣሪውን ማመስገኑ፣ በጥምቀተ ክርስትናው ጊዜ የሚጠመቅበት ውሃ መፍላቱ፣ ዜና ማርቆስ ከጫጉላ ቤት ወጥቶ መመነኑ፣ ብሉይን ከሐዲስ በፍጥነት ማወቁ፣ የሽፍቶቹ በትሮቻቸው እባብ ሆኖ መንደፋቸው፣ ሽፍቶቹ መሞታቸው፣ ጣዖቱ ማኮስን በእግሩ ረግጦ ማስጠሙ፣ ንጉሥ አውጊትን መስጠሙ፣ ከ5 ዓመት በኋላ በጸሎት ማስነሳቱ፣ ጠንቋዮችን ማስጠሙ፣ በአናምርት በአናብስት መታጀቡ፣ በደመና መጫኑ፣ ፀሐይን ማቆሙ፣ ህብስት ማበርከቱ፣ ብዙ ድንቅ ተአምራትን ማድረጉ እረፍቱ ነው። ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለይምና እናቱ እመቤታችን ቅድስት ድንግል ማርያም ሁሌም ምልጃዋ ከኛ ጋር ይሁን። ውድ የሃይማኖት ሚዲያ ተከታታዮች፣ አገልግሎቱ እንዲፋጠን ቻናሉን like፣ subscribe፣ share በማድረግ ድጋፋችሁን አሳዩን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሕሊናችን በማሰባሰብ አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንንም ያሰርይልን ዘንድ ለዘላለሙ አሜን። ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይሁን። ውድ የሃይማኖት ሚዲያ ተከታታዮች፣ ከዚህ በላይ እንድንሰራ አገልግሎቱ በሰፊው ይሰጥ ዘንድ በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል like፣ subscribe፣ share በማድረግ ድጋፋችሁን ታሳዩን ዘንድ በትህትና እንጠይቃለን። ያላችሁን ሐሳብ አስተያየት በ comment ኣችን ስር ላይ አስቀምጡልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።